የምንመለከተው ወደ ፈተና አታግባን ከክፉም አድነን እንጂ የሚል ሐሳብ ነው ማለት ነው። እንግዲህ ወደ ፈተና አታግባን ይህን ከክፉም አድነን እንጂ የሚለው ሁለቱ ሐሳብ ጥምር ቃል ወይም ደግሞ እርስ በርሱ የሚግባባ ሁለት ሐረግ ነው። ተመሳሳይነት ያለው ደግሞም ደግሞ እርስ በርሱ ነጥለን ልናይ የምንችለው ሐሳብ ነው። ወደ ፈተናም አታግባን ከክፉም አድነን እንጂ ማለት ፈተና የሚለውን ሐሳብ define ማድረግ ይጠይቃል። Because ፈተና በብዙ ሰዎች dictionary የተለያየ ስለሆነ መጽሐፍ ቅዱስም በጣም ብዙ አይነት የፈተና አይነቶችን ስለሚያስቀምጥ ይሄኛው ኢየሱስ ክርስቶስ ወደ ፈተና አታግባን ግን ከክፉ አድነን እንጂ የሚለው ፈተና ብሎ ያስቀመጠው ሐሳብ ወይም ደግሞ የፈተና አይነት ምን አይነት ነው? እግዚአብሔርስ ራሱ ወደ ፈተና ያስገባል ወይ? ወይም ደግሞ እግዚአብሔር ለሰዎች የፈተና ምክንያት የፈተና ምንጭ ይሆናል ወይ? Because አንደኛው ሐረግ ወደ ፈተና አታግባን ነው የሚለው። አለ እግዚአብሔርን አስገቢ ወይም ደግሞ እግዚአብሔርን የሚያስገባ አድርጎ ነው እያቀረበ ያለ። ሰው ወደ እግዚአብሔር መንግስት ሲመጣና ደግሞ በዚህ ምድር ላይ ለእግዚአብሔር ሐሳብ እኖራለሁ ብሎ ውሳኔ ሲያቀርብ ውሳኔ ላይ ሲደርስ አንዱ ውሳኔ indirectly ወስኗል ማለት ነው። እየተፈተንኩኝ ማለፍ እፈልጋለሁ የሚል ውሳኔ አሳልፏል። የእግዚአብሔር መንግስትም ልክ እንደዚህኛው ምድር schedule እንደዚህኛው ምድር class ማለት ወጥ አይደለም። In stages ነው። እየጨመረ የሚሄድ ህይወት ነው። ተመሳሳይ ህይወት አይደለም። በአንዴ መጣችሁ፣ ትናንትና ጌታን አገኛችሁ፣ ከዛ እጆቻችሁን ከዛ ደቀ መዝሙር ምናምን ብላችሁ በቃ ጨርሻለሁ I'm finished የምትሉት ህይወት አይደለም። እንደሱ ቢሆን ጥሩ ነበር። ሁሉን ነገር አንዴ የምትሆኑት ህይወት አይደለም። ሁሉን አንዴ የምትሆኑት ህይወት የዘላለም ህይወት ብቻ ነው። አንዳንድ ሰዎች እንደዚህ ሆናቸው ይሆን በመጡ በሁለተኛ ወራቸው በቃ ሁሉም ነገር ያለቀለት መንፈሳዊ ሰው የሆኑ ይመስላችኋል። እነዚህ ሰዎች የሚያጋልጥልን ፈተና ነው። እግዚአብሔር ይባርከው ፈተና ነው። እግዚአብሔር የኛውን ህይወት እንዲለቁት ይፈልጋል። የኛውን ኑሮ እንዲለቁት በቃ እኮ ልጄ የኛው በቅቷል፣ የኛውን ለዚህኛው ጊዜ ብቻ ነው የወሰን፣ አሁን ግን ፈተና አምጥቻለሁ ይላቸዋል። ወደሚቀጥለው ክፍል እንድትሄድልኝ። ኧረ አሜን። በክርስቶስ ኢየሱስ ማለፍ ይሁንላችሁ። በክርስቶስ ኢየሱስ እለፉት። ኧረ አሜን። እግዚአብሔር እንድናልፍለት ስለሚፈልግ፣ እንድንሻገር ስለሚፈልግ፣ የሚቀጥለውን ህይወት እንድንደርስ ስለሚፈልግ እግዚአብሔር ይፈትናል። ስለዚህ እኛው ለመንፈሳዊ ህይወት ናሙና ነው ማለት ነው። ዝም ብሎ boast የሚያደርጉ ሰዎች አሉ፣ የሚያወሩ ማለት ነው። በቃ ያስነግራሉ። እንዴ ፊዚክስ ሲባል እነሱ ናቸው የሚናገሩት። ግን የሚገርማችሁ ነገር ፈተና መጥቶ ይገላግለናል። ማን እንደሆኑ ያሳየናል። ፈተናን እግዚአብሔር ይባርከው እና በጣም አየሩን ክፍሉን ያጨናነቁ ተማሪዎች ማለት ነው። በቃ መምህር ሲና እኔ እቀድማለሁ የሚሉ ሰዎች 15 ከ50 ያመጣሉ። ስለዚህ የመንፈሳዊ ፈተና ዓላማው ጥንካሬያችንን ለመገምገም አየ ፈተና ነው ማን እንደሆነ ያሳየልን። አንዳንድ ሰዎችም አሉ ውስጥ ያዙ ይልቀቁኝ የሚሉ ሰዎች ፈተና የመጣ ቀን የሉም። እንዴ church አለ እንዴ? መጋቢ ብዙ ጊዜ ሲደውል እንደዚህ አይነት ነገር ይገጥመዋልና እንዴ church አለ እንዴ? እግዚአብሔር ይመስገን church አለ። እንደዚህ እንዲሉ ያደረጋቸው ግን የመጣ ፈተና ሞራላዊ ጥንካሬያቸውን ስለገመገመው ነው። የባህሪያቸውን ጥንካሬ የት ቦታ እንደተተከሉ ስላሳየን ነው። ስለዚህ የመንፈሳዊ ፈተና ዓላማው እሱ ነው ማለት ነው። እንዴት ነኝ እንድንል ያደርገናል። እንዴ ለካ እንደዚህ ነኝ እንዴ? መዝሙር ብቻ ነው እንዴ የምችለው? ስብከት ብቻ መስማት፣ church መሄድ ብቻ ነው ወይም የሆነ ምቹ ጊዜ ሲመጣ ሃሌሉያ ማለት ብቻ ነው እንዴ የምችለው? ይህንን ያክል ደካማ ሰው ነኝ እንዴ እንድንል ሞራላዊ ጥንካሬያችንን ያሳየናል ማለት ነው።
የመንፈሳዊ ፈተና ዓላማው የኔና የእናንተን ባህሪ ማውጣት ያሳየናል። በቃ ምን እንደሆነ ብቻ የሆነ የሚያበሳጭ፣ የሆነ የሚያስቆጣ፣ የሆነ ያልተመቸ ነገር ወደ ህይወታችን ይምጣ። እኔና እናንተ ቀድመን አቀባብለን ስለሆነ የምንጠብቀው ነገር ገና ነገሩ ሳይሆን ነው የምንተኩሰው። እኔ በክርስቶስ ኢየሱስ ስም እንደዚህ ባርኪያችኋለሁ። አረ አሜን። በክርስቶስ ኢየሱስ ስም መንፈሳዊ ባህሪያቶች፣ መንፈሳዊ ፍሬዎች በእናንተ ላይ መብቀል ይጀምሩ። አረ አሜን። በክርስቶስ ስም ታጋሾች ሁኑ። በክርስቶስ ኢየሱስ ስም ቸሮች ሁኑ። አረ አሜን። እና ይህንን ነው የሚያመጣው። ስለዚህ እግዚአብሔርም የሚገርማችሁ ነገር እንደዚህ አይነት ነገሮችን እግዚአብሔርም በተደጋጋሚ በህይወታችን ያደርጋል። ወርቅ no እኔ አይ በጭራሽ እሳት የሚባል ነገር እንዳታመጡ ብሎ ከተናገረ ወስኗል ማለት ነው። በቃ ዝገትች ተመችቶኛል ማለት እኔ በጭራሽ እዛ ፒያሳ የምታዩት የሆነ እንትን ላይ መሰቀል አልፈልግም ብሏል ማለት ነው። ውድ መሆን አልፈልግም፣ እንቁ መሆን አልፈልግም፣ ሰው በጣም በከበረ ዋጋ የሚገዛው ሰው እንደሆን አልፈልግም ብሏል ማለት ነው። አያችሁ፣ አለመፈተን ዋጋችሁን ርካሽ ያደርገዋል። ዋጋችሁ በጣም የወደቀ እንድትሆን ሰው ለእናንተ አይደለም ከነዘገታችሁ ለመኖር ብቻ አይደለም። ሰው በጣም ብዙ ዋጋ ወጥቶ እንዲገዛችሁ አይገደድም። በጣም ብዙ ዋጋ እንዲያስቀምጥ አይገደድም። ብዙ ዋጋ እንዲተው አይገደድም። እሳት ያልነካው እሳት ውስጥ ያላለፈ ወርቅ ከነዝገቱና ከነ አፈሩ ስለሆነ በጣም ከባድ የሆነ ወርቅን ደግሞ እጅግ በጣም ጠንካራ የሆነ አፈር ነው እና አፋራ አቧራ ስለሚሆን አመድ ስለሚሆን ማንም ሰው እየረገጠው ነው የሚሄደው። ከፍ ያለ ህይወት አይገባውም። ከፍ ያለ ህይወት የሚገባው ሰባቱንም የእሳት ደረጃዎች ያለፈ ወርቅ ነው። ያኔ የከበረ ገንዘብ ታወጡለታላችሁ። ለዚህ ነው እግዚአብሔር በእኔና በእናንተ ላይ እንደዚህ አይነት ክንዱን እንዲዘረጋ የሚገደደው። እኔና እናንተ በክርስቶስ ኢየሱስ የዘላለም ሕይወት አገኘን እንጂ በማንነታችን እንደዛ አይደለንም። በማንነታችን እንደዛ አይደለንም። የዘላለም ሕይወት ለእኔና ለእናንተ ተሰጠን እንጂ እኔና እናንተ ግን by nature እንደዛ አይደለንም። ብዙ ዝገት ሕይወታችን ውስጥ አለ። ብዙ ዓለማዊነት ሕይወታችን ውስጥ አለ። ብዙ የዲያብሎስ ሸለፈት የተሸከምን ሰዎች ነን። ማመን መቻል አለብን። ብዙ ሸለፈት አለን። ብዙ ሸለፈት አለን እና አናስነካም ካልን የዳነ ዓለማዊ ነን የምንሆነው ማለት ነው። Church ውስጥ ያለ ዓለማዊ፣ መዝሙር መዘመር የሚችል ዓለማዊ፣ መስበክ የሚችል ዓለማዊ፣ አይ በጭራሽ ይህችን ሸለፈት አላስነካም እንዴ ነገር ሲባል ትር ብሎ እዛ church መሄድ አለ። የሆነ እግዚአብሔር ሊገርሰው የሆነ ነገር ሲያነሳ ትር ብሎ ሌላ church የሚገባ ሰው አለ። እና ይህ ሰውዬ የ church tourist ነው የሚሆነው እንጂ የ church ምን አልኳችሁ? የ church tourist ነው የሚሆነው እንጂ ቦታ በመቀየር የእግዚአብሔርን ሐሳብ መተላለፍ አይቻልም በጭራሽ። አይ ምናምን እኔ በጭራሽ ይሄ ነገር አልተመቸኝም ብሎ በቃ ሁሌም ሳይመች ይኖራል ማለት ነው። Brother፣ እግዚአብሔር ሸለፈትን ይቁረጥልህና ለአንተ ብቻ ሳይሆን ለሌሎች የሚመች ህይወት፣ ኧረ አሜን፣ ለሌሎች እንጀራ የሆነ ህይወት በክርስቶስ ኢየሱስም አተምኩባችሁ። በክርስቶስ ኢየሱስም አተምኩባችሁ። ከነሸለፈታችሁ ለዘላለም አትኖሩ። ይሄኛው ዓመት አይለፋችሁ በኢየሱስ ስም። እግዚአብሔር የሆነ ነገር መቁረጥ ሲጀምር፣ የሆነ ሸለፈት መቁረጥ ሲጀምር ብዙዎች ያዙ ይልቀቁኝ፣ በቃ ጦርነት። የእግዚአብሔር ሰው ይስልን። እግዚአብሔር እኔን እንዴት ይወደኛል? የእግዚአብሔር ሰው እኔን እንዴት በምንም ታምር እግዚአብሔር እንደዚህ ያደርገኛል ብዬ አስቤ አላውቅም። ወዳጄ ከዛሬ በኋላ ማሰብ ጀምር። ያደርግሃል። አንዳንድ ሰው እኮ እኔን ነው በኢየሱስ ስም እያለ የሚገስጸኝ። ግድ የለም አትገስጹኝ። እኔ ዘልያችሁ አስጨብጭቢያችሁ መሄድ በጣም ቀላል እውነት ነው። በጣም ቀላሉ ለእኔ ስብከት ነገ ጌታ በእናንተ ደስ ብሎት እኔ ስባረክ ማየት ፈልጋለሁ። ለብዙ ሰዎች እንጀራ ስትሆኑ ሰው በውድ ዋጋ ሲገዛችሁ ማየት እፈልጋለሁ። አረ አሜን። ሰው የሚፈልጋችሁ፣ ሰው የአፋችሁን ቃል የሚራብባችሁ፣ እንድትናገሩ የምትጎተጎቱ ሰዎች፣ የምትጠሙ ሰዎች እንድትሆኑ እፈልጋለሁ። እግዚአብሔርም ስለሚፈልግ አይሸነግላችሁም፣ አይሸነግላችሁም። እግዚአብሔር ምን እንደምስ ወዳጁ አባት እንኳን ልጁን አይሸነግልም። ኧረ አሜን። ምንም ጥያቄ አብርሃም በ99 ዓመቱ ሲገረዝ ሃሌሉያ እያለ አይደለም። ያረጀ ጠንካራ የሆነ የገነ በቃ የገረጣ ስጋ ነው ግን እግዚአብሔር ወስኖበት ነበር። ወዳጆች ግድ እናንተ ጋራ እንዲያድግ ከፈልጋችሁ እድሜ እየጨመረ ሲሄድ ወዳጆች ከእናንተ ጋራ እየተሳሰረ እየጠነከረ ነው የሚሄደው። እግዚአብሔር ደግሞ ለመቁረጥ ይመጣል። ያኔ እያመማችሁ ሰው በእንደዚህና በእንደዚህ ይዟችሁ ከምትገረዙ ግድ የለም ገና ልጆች እያላችሁ አሁን ይግረዛችሁ፣ አሁን ሸለፈታችሁን ይቁረጠው፣ አሁን ያጽዳችሁ። ኧረ አሜን። አሁን ይቀድሳችሁ። ኧረ አሜን። እና የሚገርማችሁ ነገር ወደ ትምህርታችን እንመለስና እግዚአብሔር በእኔና በእናንተ ሕይወት ውስጥ በጣም ብዙ ጊዜ ለእንደዚህ ዓላማ ይመጣል። ለመባረክ ብቻ አይደለም የሚመጣው። በቃ መኪና ይዞልህ የሆነ በቃ surprise ሊያደርግ ብቻ አይደለም የሚመጣው። እግዚአብሔር እንደዚህ አይነት ስም surprise አለ። እና የሚገርማችሁ እንደዚህ አይነት ስደቶችን፣ መከራዎችን፣ challenge ኦችን ወደ ህይወታችን ሲያመጣ እግዚአብሔር ሁለት ዓላማዎች አሉ። ለእግዚአብሔር መታዘዝ ያለንን ፈቃደኝነት ይህኛው አይነት ፈተና ገሃድ ያወጣዋል ማለት ነው። ያላችሁን ነገር ሁሉ ማጥፋት ወደ ህይወታችሁ እግዚአብሔር ይዞ ከመጣ ጫፍ ሆኖ እያየ ነው ማለት ነው። ለእግዚአብሔር ያላችሁን መታዘዝ፣ ለእግዚአብሔር ያላችሁን ቁርጠኝነት፣ በእግዚአብሔር ላይ ትደራደራላችሁ ወይስ አትደራደሩም? አሁናዊ ህይወታችሁ በእግዚአብሔር ላይ እንደምትደራደሩና እንደማትደራደሩ አያሳያችሁ። አይ እኔማ እኮ በጌታ አልደራደርበትም ብላችሁ መልሱ ወዳጆች ፉከራ አይደለም የሚሆነው። መልሱ ያለው እንደዚህ አይነት ህይወቱ ስትቆሙ ነው። ውሳኔያችሁ ምንድን ነው የሚሆነው? እንደዚህ አይነት ቦታ ላይ ስትቆሙ፣ እንደዚህ አይነት ህይወት ላይ ስትቆሙ በትክክል እይታችሁ ይፋ ይወጣል። እንዴት እንደምታዩ፣ እንዴት እንደምትራመዱ። አንዳንድ ሰዎች እንዴ እግዚአብሔር እንደዚህ ነው እንዴ ብለው ደጅ ዘግተው የጠፉ ብዙ ሰዎች አሉ። የሆነ ነገራቸው ስለተነካ፣ የሆነ መከራቸው፣ የዕብራውያን ቅዱሳን አንደኛው challenge ኣቸው እሱ ነበር። አይኖቻቸው እያዩ ያልተወሰደ ንብረት የላቸው። በጎቻቸውን አይናቸው እያዩ እግዚአብሔር እያለ ንብረቶቻቸውን፣ ሀብታቸውን፣ ደሞዛቸውን፣ አንዳንዶች ደግሞ ከመካከላቸው ተወስደው በፊታቸው ነው ይህ ቆዳቸው የተሰነጠቀው። ቆዳ ከነነፍሳቸው ቆዳቸውን አውልቀውታል። ያኔ ለእግዚአብሔር ያላቸው ምላሽ፣ ስትራቡ ያላችሁ ምላሽ፣ ስትጠሙ ያላችሁ ምላሽ፣ እንዴ ለእግዚአብሔር አሳየዋለሁ። አንዳንድ ሰዎች እንዴ ግድ የለም እጥፍ አድርጌ እኮ ነው ያሳይሃለሁኝ ብለው ዓለም ሾልኮ ይገባሉ። ብር ማለት ምን ማለት እንደሆነ ለእግዚአብሔር ሊያሳዩት፣ አንተ ለኔ 100 ብር፣ አንተ ለኔ 50 50 80 ብር። እና እዚህ ቦታ ላይ ስትቆሙ ለእግዚአብሔር ያላችሁ ምላሽ፣ አይ ግድ የለም እኔ ለእግዚአብሔር ሺህ ነው የማሳየው ብላችሁ ትጣጠፋላችሁ። ወይ no፣ እግዚአብሔር ከኔ ጋር ነው፣ ብራብም እሱ አምላኬ ነው፣ ብጠማም አመልከዋለሁኝ። እኔ እግዚአብሔርን በምንም አልለውጠውም። እግዚአብሔር ለእኔ የዘላለም አምላኬ ነው። ኧረ አሜን። እግዚአብሔር ለዘላለም ሕይወቴ ነው። ኧረ አሜን። በእግዚአብሔር አልደራደርም ካላችሁ ምንም ጥያቄ የለው። እግዚአብሔር ሌላ የክብር በር አዘጋጅቷል። ኧረ አሜን። ሌላ የምስራች በር አዘጋጅቷል። ሌላ እግዚአብሔር ደግሞ surprise አለው። ኧረ አሜን። እግዚአብሔር ኢየሱስ ክርስቶስ በአብ ቀኝ ቆሞ እያጨበጨበላችሁ ነው ማለት ነው። ኧረ አሜን። እስጢፋኖስ ሲወገር የኛው መወገር በጣም ከባድ painful፣ በጣም ከባድ ስብራት አለው። ኢየሱስ ክርስቶስ ግን በአብ ቀኝ ቆሞ አቀባበል እያደረገ ነበር። በክርስቶስም ይሄ መንፈስ ያገኛቸው። ኧረ አሜን። እናንተ ስትሻገሩ፣ የመጣባችሁን መከራ ስትሻገሩ ኢየሱስ ክርስቶስ አለመቆም አይችልም። ኧረ አሜን። በልጄ ኮርቼባታለሁ አለ ማለት አይችልም። ልጄ ለእኔ ውድ ነገር ናት አለ ማለት አይችልም። አንደኛው ነገር እሱ ነው። እግዚአብሔር በራሱ ኃይል ነው እስራኤልን ከግብፅ ያወጣቸው። ኧረ አሜን። እስራኤላውያን ማንም ሰው ከግብፃዊ ጋር አልተዋጋም። ራሱ ነው ወደ ምንድነው ወደ ተስፋይቱ ምድር ወደ ከነዓን ግቡ ብሎ በጸና ኃይል ያወጣቸው እሱ ነው። እኔና እናንተንም ከሞት ቀንበር፣ የሞትን ቀንበር፣ የሲኦልን ደጅ ሰብሮ ያወጣን ጌታ ኢየሱስ ነው። አረ አሜን። ሕይወት የሰጠን በራሱ ተግዳሮት፣ በራሱ ትግልና በቀኙ ክንድ ነው ነፃ ያወጣን። እንዴን እስራኤልን ግን ከዛ በኋላ አጭሩን መንገድ ሳይሆን ረጅሙን መንገድ ግብፅን ከህይወታቸው ለማውጣት፣ ምን አልኳችሁ? ግብፅን ከህይወታቸው ለማውጣት ማለት ነው። ከግብፅ ያወጣቸው ራሱ በጸና ክንዱ ነው። ከግብፅ እነሱን ለማውጣት ምንም ነገር እግዚአብሔር አልሰራም ማለት እነሱ አልሰሩም። ከግብፅ እነሱን ነጥቆ ለማውጣት በጣም ብርቱ ከሆነው ከፈርዖን እጅ ሰብሮ ለማውጣት ከማንም እስራኤላዊ እግዚአብሔር ጦር አልፈለገም። እግዚአብሔር በጸና ክንዱ ከግብፅ ያወጣቸው። ግብፅን ግን ከነሱ ለማውጣት 40 ዓመት ፈጅቶበት ነበር brother። ግብፅን ከነሱ ለማውጣት ሁሉም እስራኤላዊ ግብፅዬ እያለ ነው የወጣው። ግብፅን አርግዞ ነው የወጣው። ስታገላብጠው የሚናገረው ግብፅ ግብፅ፣ ሽታው ግብፅ ግብፅ ነው። አስተሳሰቡ ግብፅ ግብፅ ነው። አረማመዱ ግብፅ ግብፅ ነው። ዝማሬው ግብፅ ናት። ብዙ ሰው እኮ church እኮ ነው ዝማሬው እኮ በዓለማዊ ሰፈር እኮ ነው። በላሆይ እኮ ነው፣ ጠጣሁ አቤት ዱባ ሲል ምኞቱ ግብፅ ግብፅ ነው። ፍላጎቱ ግብፅ ግብፅ ነው። ከግብፅ በብርቱ ክንድ አወጣው። እሱ ውስጥ ግን ግብፅ በጣም ተጸንሳለች። እና ከኔና ከእናንተም ይህንን ቀንበር anyways ስለ ነፃነት አንድ ቀን ነፃ ስለ መውጣት አስተምራችኋለሁ። Anyways ግን ግብፅን ከነዚህ ሰዎች ለማውጣት ነው፣ ከኔና ከእናንተ ለማውጣት ሰማያዊ የሆነውን ባህሪ ለመስጠት፣ እስራኤላዊ የሆነውን ባህሪ፣ ክርስቶሳዊ የሆነውን ባህሪ እግዚአብሔር ለመስጠት መከራ ይዞ ይመጣል። በሌላ አማርኛ የእግዚአብሔር እሳት ይባላል፣ የሚባላ እሳት እና ሸለፈት ስለሆነ ሸለፈት ደግሞ ከሰውየው ማንነት ጋር የተሳሰረ ነው። ደም ውስጥ አለ። ስትቆርጡት ሃሌሉያ እያለ አይደለም አይደል? ሰው ክፉ ነገር በልቶ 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 ውይ ምናምን ሃሌሉያ እያለ አይደለም የሚያስታውከው አይደል? Vomit የሚለው ወይኔ እያለ ነው። ወገቤን ያዙኝ እያለ እያመመው ነው vomit የሚያደርገው። ስለዚህ ወዳጅ እያመመህም ቢሆን አንተ ውስጥ ያለው መርዝ መውጣት ስላለበት፣ አረ አሜን። እያመመሽም ቢሆን አንቺ ውስጥ ያለው መርዝ ባለም መስሎ በይ በቃ ምናምን ያልክ የበላው ማለት ነው። የሰፈር ሄደ ጎረቤት ሄደ በቃ በእድሜ የበላኸው ሁሉ መርዘኛ የሆነ እየተገላበጠ መውጣት ስላለበት ወይኔ እኔ ልሞት ነው እግዚአብሔር ጸልዩልኝ ያልክም ቢሆን በቃ ይውጣ ይላል እግዚአብሔር። ግድ የለም ጨክኛለሁ ይውጣ ይላል። ነገር ግን እኮ ታሳዝነዋለህ እኮ፣ እንደ አባት ይራራልሃል እኮ፣ ግን መርዙ ስለሚገል ይውጣለት ይላል። ኧረ አሜን ይውጣላት ይላል እግዚአብሔር። ስለዚህ መሳሪያው ነው ማለት ነው። ይሄ ነው በጣም ትልቁ ቁም ነገር፣ ይሄ ነው። ይሄ ነው ትልቁ ቁም ነገር። እንዳዘነጉት የማሳስባችሁ እውነት እሱ ነው። በህይወታችን በነገራችን ላይ እግዚአብሔር በቁሳዊ ነገር፣ በሀብት፣ በብልጥግና፣ በምናምን የሆነ መኪና፣ ቤት ምናምን ከሚሰጠን ይልቅ እግዚአብሔር እንድንሆንለት የሚፈልገው መንፈሳዊ identity ያችን፣ በእግዚአብሔር ላይ ያለን እምነት፣ በእግዚአብሔር ላይ ያለን confidence እንዲጨምር፣ ህይወታችን እንዲጨምር ነው። ለምን መሰላችሁ? ይሄኛው ነገር እግዚአብሔር ቢጨምርም ባይጨምርም ከልኩ እንደማያልፍ ያውቃል። አንድ ቀን እንደሚጠፋ ያውቃል። ትልቅ ቁስ አለን። ኧረ አሜን። ዘላለማዊ ቁስ ተዘጋጅቶልናል። ኧረ አሜን። የማይጠፋ ሀብት እንዳለን ያውቃል። እና ወይኔ ልጅ አልገባ፣ ወይኔ በቃ በድህነት እድሜ ልኖር ነው እንዴ ምናምን ስትል ወይኔ ልጅ አልገባም ነው ይለው። መላእክትም ተነስተው እንዴ አልገባውም እኮ ወይኔ አልገባውም፣ ይህ ሰውዬ በስሙ ያለውን ሀብት አላወቀም፣ የተመዘገበለትን ሀብት አላወቀም። ኧረ አሜን። የሚጠብቀውን ባለጠግነት አላወቀም። ኧረ አሜን። ይህ ሰውዬ ይህንን የድህነት መንፈስ ከየት አምጥቶት ነው ይላል። በክርስቶስ ስም ይራገፍላቸው። ኧረ አሜን። በክርስቶስ ስም ይራገፍላቸው። ኧረ አሜን። እናንተ በክርስቶስ ባለጠጋ ሆናችኋል። ኧረ አሜን። ስማችሁ ውስጥ እጅግ በጣም የከበረ ሀብት አለ። ኧረ አሜን። የተጻፈላቸው ሰዎች ናቸው። እና አሁን ላይ እኔና እናንተ ጭንቀታችን ቁሳዊ የሆነው ነገር፣ እግዚአብሔር ግን ጭንቀቱ እሱ አይደለም። ሐዋርያ ጳውሎስ የምንበላውና የምንለብሰው ካለን በቃም ብሏል። በቃ ዓላማችን የኛውን መንገድ ጨርሰን መሄድ ነው። ኧረ አሜን። መንገድ ያለ ሰውዬ አይ ግድ የለም እዚህ ሰንብት እንጂ ቤት እንስራለን ምናምን ቢባል እኔ እኮ እንዳታውቁም እንዴ መንገደኛ እኮ ነኝ ነው የሚላችሁ። ኧረ አሜን። እንዴ በዚህ እኮ አልፌ እየሄድኩ ነው እንጂ እዚህ እኮ ምናምን ትዳ የሆነ የሆነ ነገር መስርት አልኩ እንዴ? Please እኔ መንገደኛ ነኝ፣ መንገዴን ነው የሚሄደው ነው የሚላችሁ። እኔና እናንተ መንገደኞች ነን። ኧረ አሜን። የክርስቶስ መጻተኞች ነን። በሰማይ የሆነ መዝገብ ላይ ተመዝግበናል። ኧረ አሜን። በዛ ደግሞ ሙሉ ሀብት አለን። ኧረ አሜን። ወዳጅ ላፍታ እንኳን ልበደር የማንለው ሀብት ነው ያለን። እንትና ቢያበድረኝ የማንለው፣ ኧረ አሜን። የሆነ የትኛው ባንክ ላሲዝ የማንለው፣ የትኛው እንትን ጋር ምናምን ማንለው። ኧረ ሃሌሉያ። ባለፈው ነግሬያችኋለሁ። እግዚአብሔር በቃ ይሄን በሙሉ በፕላኔት ምናምን እግዚአብሔር ያለውን ሀብት ሰው የደረሰበትን ነው ላከፋፍል ቢባል ለእኔና ለእናንተ የአዲስ አበባ አይደለም የምትደርሰው። ለእኔና ለእናንተ በስማችን የሚመዘገብልን 8 ፕላኔት ነው። ስለዚህ ለአንዱ ለእግዚአብሔር ልጅ መሬት ብቻ ሳይሆን መሬትን 1 ሚሊዮን ጊዜ የሚበልጡ 7 ፕላኔቶች ይጨመሩለታል ማለት ነው። እኔና እናንተ እኮ በክርስቶስ ባለጠጎች ነን። Brother በክርስቶስ ሞልቶናል። ኧረ አሜን። የእኔና የእናንተ ስም የሞላ ነው። ኧረ ሃሌሉያ። እኔና እናንተ የሚጠብቀን ዝግ account አለ። ኧረ አሜን። ሙሉ የሆነ መንግስት አለን። ኧረ ሃሌሉያ። ያለን ሰዎች ነው እኔና እናንተ brother። ስለዚህ እግዚአብሔርን የማያስጨንቀው እኔና እናንተ ሊያስጨንቀን አይገባም። እግዚአብሔር ቁስ የሆነው ነገር አያስጨንቀውም። ደግሜ እነግራችኋለሁ። እግዚአብሔር ቁስ የሆነው ነገር አያስጨንቀውም። እግዚአብሔር የሆነ material የሆነው ነገር አያስጨንቀውም። እሱን ሰርቶ ጨርሶታል። የማይጨነቀው ለዛ ነው፣ ጨርሶታል። በክርስቶስ ባለጠጎች ነን። ኧረ አሜን። ስለዚህ እኔና እናንተ እንደዛ ሁን። ስለዚህ ብላችሁ ጻፉ። ስለዚህ በዚህ ቀን እንደዚህ በምንፈተንበት ቀን ማለት ነው፣ ይህ በሚመጣበት ሁሉም ፈተናዎች እግዚአብሔርን ለመታዘዝ ብላችሁ ጻፉ። ሁሉም ፈተናዎች እግዚአብሔርን ለመታዘዝ እስከማንችል ድረስ እንዳይጠነክሩብን ማለት ነው። እነዚህ እግዚአብሔር እኔና እናንተን ለመፈተን ወደ ህይወታችን ሲመጣ ማለት ነው። እግዚአብሔር ሲነካን የሆነ የሚያስቆጣ ነገር ሲመጣ ማለት ይሄኛው ፈተና እግዚአብሔርን የማንታዘዝ ሰዎች እስከምንሆን ድረስ የሆነ በቁጣ በምሬት የተሞላ ሰዎች እስከምንሆን ድረስ ላስጨርሳችሁ ስለሚጠቅማችሁ ማለት ነው። እግዚአብሔርን ለመታዘዝ እስከማንችል፣ እግዚአብሔርን ለመታዘዝ እስከማንችል ማለት በቃ እኮ በቅድስቱ እንደ እግዚአብሔር የለም ብላችሁ እንደማን ነበረች? እንደ ኢዮብ ሚስት ማለት ነው። እግዚአብሔርን ስደቡት ስደቡት እንዳይላችሁ ማለት ነው። አንዳንዴ እኮ ባለ እንደዚህ አይነት ቁጣ በእግዚአብሔር ላይ የሚቆጡ ሰዎች አሉ። በእግዚአብሔር ላይ በቃ እኮ ምንድን ነው አማርኛ እንኳን ማለት ነው በቃ ላለመፍጠር በውስጣቸው እየተልጎመጎሙ ያሉ ማለት ነው። በቃ እየፈላ ነው፣ ከውስጣቸው እየገነፈለ ነው። የሆነ በእግዚአብሔር ላይ የሆነ ብርቱ የሆነ ቁጣ አለ፣ ነቅሎ ሊወጣ ነው። የኢዮብ ሚስት የሆነችው በቃ እሷን ነቅሎ ወጥቷል። በቃ እግዚአብሔርን ያላረገችው ነገር የለም፣ ያላለችው በቃ አሁን ኢዮብ ጋር በቃ እንዴ አንተ ግድ የለም እስኪ ይውጣልህ እያለችው ይህ እየገነፈለ ያለ እየተብላላ ያለ ነገር በቃ በለውና ይወጣል። አንዳንዴ ሰይጣን እንደዚህ ይነግረናል። በቃ በለው ይለይልህ እንዴ እግዚአብሔር ምን ተወኝ ምናምን ይል። ወዳጅ እግዚአብሔር እንደዚህ እንድንል አይደለም የሚፈትነን። አደባባይ ጀርባ ላይ ሆኖ ስለኔና ስለእናንተ እያለቀሰ ነው የሚፈትነን። እያመመው ነው የሚፈትነን። እንደዚህ ካልሆነ ሸለፈታችን ከዚህኛው ዘላለማዊ መንግስት እንደሚያስቀረን ስለሚያውቅ እየተናነቀው ነው ሸለፈታችንን የሚቆርጠው። በርታ ልጄ እያለ ነው የሚቆርጠው። አሳየው አይደል እያለ አይደለም የሚቆርጠው። እስኪ ግድ የለም ምርር በል እያለ አይደለም የሚቆርጠው። ኧረ አሜን። እኔ ካንተ ጋር ነኝ እያለ ነው። እኔ ካንቺ ጋር ነኝ እረዳሃለሁኝ። ኧረ አሜን። ገብቶኛል፣ ግን ከፊትህ ክብር አለ። ኧረ አሜን። ይህ ፈተና አያጠፋም። እኔና እናንተ ስለዚህ በዚህ እውነት ውስጥ ይህንን understand ስናደርግ ይሄ ለዚህኛው ቀን ነው የሚጠቅመን። ቁጣችን እግዚአብሔርን ላለመታዘዝ ከምንችል ድረስ እንዳይሆን ነው። ኢየሱስ ክርስቶስ አሁን የጸለየ ነው። ይሄኛውን ጸሎት መጀመሪያ ላይ ስንነሳ ወደ ፈተና አታግባን ብላችሁ ጸልዩ ያለው እግዚአብሔርን ለመሳደብ እስከምንዳዳ ድረስ ፈተናችን እንዳይጠነክርብን ማለት ነው። አቅም የለሽ እንዳንሆን፣ አቅማችን እግዚአብሔርን እስከ መሳደብ እንዳይሆን ማለት ነው። እግዚአብሔርን እስከ ማማት እንዳይሆን በቃ ብለህ ነው ምን የፈለገ እግዚአብሔር ምን ያደርገኛል ከዚህ ወዲያ የሚሉ ሰዎች አሉ። እኛ እንለውም።
ኧረ አሜን። እግዚአብሔር ምን ሊያደርገኝ ነው የሚሉ ሰዎች አሉ። አንዲት እህት፣ አንዲት ሴት በሆነ ጊዜ እኔ አስታውሳለሁኝና ወንድሟ ሞተ። እንደ እግዚአብሔር ወንድሜን ይሞታል፣ እሱ ማን ነው አለች። ወንድሜን እንዴት ይወስዳል? እግዚአብሔር አውቆ ይሁን ሳያቅ ይሁን እኔ I don't know። እኔ የእግዚአብሔር አማካሪው አይደለሁኝም። እግዚአብሔር እሱ በራሱ ሉዓላዊ አምላክ ነው። ኧረ አሜን። እግዚአብሔር ጋር ያወራሁትን ምናምን አለ የምነግራችሁ። ግን የሚገርማችሁ ነገር በወሩ ደግሞ ሌላ ወንድሟ ሞተ። ሴትዮዋ በቃ ደነፋች። እግዚአብሔር ደግሞ ማን ነው አለ። ምን ተይ አለች። ደግሞ እሱ ምን ሊያመጣ ነው ከዚህ በኋላ ምን? የሚገርመው ነገር በሶስተኛው ሌላ ወንድሟ ሞተ። ከዛ ዝም አለች። እግዚአብሔር ማን እንደሆነ አሳያት ማለት ነው። ምን እንደሆነ፣ ማን እንደሆነ፣ ምን እንደተሰራ ይህን ከዛ በቃ አሁን እግዚአብሔር ገብቶኛል አለች። እግዚአብሔር ሁሉን ሊያደርግ የሚችል አምላክ ነው። ኧረ አሜን። ሁሉን ሊሰራ የሚችል አምላክ ነው። እና አፏን እንኳን እንዳትከፍት ነው የሆነችው። እግዚአብሔር ማን ነው ብላ በአንደኛው ላይ ዘራፍ አለች። በኧረ እባክሽ ተይ ሲባል ልቀኝ አለች። በቃ እሷ ራሷ እግዚአብሔር ነኝ አለች። እኔ ራሴ እኮ ማድረግ መስራት ምናምን፣ እኛ እኮ በእግዚአብሔር ፊት ስንታይ brother አንተ ትል ያዕቆብ ነው የሚለው። አንዳንድ ሰው የሆነ ነገር ሲመጣ በቃ ትልቅ የሆነ ይመስላል፣ የተነፋፋ ምናምን። እኛ ወዳጅ ለእግዚአብሔር ትል ነን። ኧረ አሜን። ትል ያዕቆቦች ነን እኔና እናንተ። ይህ ነው ትል የመጨረሻ ምንም የማይሆን፣ በጣም ምንም የማይሆን፣ ለምንም የማይሆን። እና ወዳጆች እኔና እናንተ መጸለይ ያለብን ይህ እንደዚህ አይነት እግዚአብሔር በሕይወታችን ፈተና ሲያመጣ ሊሞርደን፣ ሊያቃጥለን፣ እጆቻችን ላይ ያለውን አመፃ ሊሰብረው እሳት ወደ ሕይወታችን እንዳይተናነቀን በእግዚአብሔር ላይ እግሮቻችን እንዳናነሳ ማለት ነው። እግዚአብሔር እንደ አንተ እንዳንል ማለት ነው። ከእኔና ከእናንተ control ውጭ እንዳይሆን እግዚአብሔር እንዲጠብቅልን ማለት ነው። ከፈተና አድነን ብሎ መጸለይ፣ ወደ ፈተና አታግባን ብሎ መጸለይ ወዳጆች ከእግዚአብሔር ቁጥጥር ውጭ የሆነ ነገር እንዳይሆን እግዚአብሔርን ብለህ ነው ወዳጆች፣ ጉዳዩ ከእግዚአብሔር ጋር እንዳይሆን ማለት ነው። እግዚአብሔርን እንዳያሳጣን። ምንም መጥቶ እግዚአብሔርን አያሳጣችሁ። ኧረ አሜን። ምንም መጥቶ ጌታን አያሳጣችሁ። ኧረ አሜን። ምንም መጥቶ ከእግዚአብሔር ጋር ሰላም መሆናችሁ ግን ይቀጥላል። ኧረ አሜን። ከእግዚአብሔር ጋር ደህና መሆናችሁ ይቀጥላል። ኧረ አሜን። እኔ አንዳንድ ሰዎች በቃ እንደዚህ አይነት ቁጣ እግዚአብሔርን ማረኝ በሉት። በእውነት ውስጣችሁ ያለ የታፈነ ቁጣ ካለ ወዳጆች በጎረቤታችሁ ላይ ተቆጡ፣ በእናንተ በራሳችሁ ላይ በእግዚአብሔር ላይ ያላችሁን ቁጣ ግን አሁን እግዚአብሔር ሆይ ንቀልልኝ ብላችሁ አስወጡት። ንቀል። በእግዚአብሔር ላይ ያለው የትኛውንም ቁጣ፣ በእግዚአብሔር ላይ ያለውን የትኛውንም ቁጣችሁን no በሉት። ኧረ አሜን። እግዚአብሔር ይሄ አይገባውም በሉት። በጭራሽ ኧረ ከዚህ በኋላ የእኔ ማንነት አይደለም በሉት። አውጡና ድፉት። እመኑኝ ነገ የኢዮብ ሚስትም እንደኔና እንደናንተ ሰው ነበረች። ትላንትና choir ነበረች። የሚገርማችሁ ትናንትና ዘማሪ ስታጨበጭብ ነበር። እግዚአብሔር ማን ነው ያለችው ራሱ እግዚአብሔርን ስለምታውቅ ነው። ትናንትና የሆነ በቃ የሆነ ከልጆቿ ጋር ያው እኔና እናንተ በሳምንት፣ እሷ ግን ጠዋትና ማታ ነው። ኢዮብን የሚያክል መንፈሳዊ ሰው ስር ያደገች ሴት ነች።